ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ በአንድ ርዕስ ነው የመጣሁት እና ምንድን ነው እሱ መሰላችሁ? በሰሞኑ የዋንትያ አባት ነኝ ብሎ፣ ለምን የዋንትያ አባት ነኝ አላለም ሰውየው። በእርግጥ ግን የዋንትያ የልጇ አያት ነኝ ነው ያለው። ምክንያቱም ለምን እንደዛ ያለበት ምክንያት አለው። የልጇ አያት ነኝ ያለው ምክንያቱም የዋንትያ አባት ስለሚታወቅ ማለት ነው። ዋንትያ ማለት እኔ በቅርብ አውቃታለሁ። ከምሬ ነው የምላችሁ። እንደዚህ እንደ ሌላ ዩቲዩበሮች ለማስመሰል ምናምን ሳይሆን በትክክል አውቃታለሁ። ክፍለ ሀገር አንድ ሀገር ልጆች ነን እና የእነሱ ቤት እንደውም እንደ ሻይ ቤት ምግብ ቤት ነበረ። እናትና አባቷ ሳይለያዩ ማለት ነው። እንደዛ አይነት ስራ ነበር የሚሰሩት። ሁለት እህቶችም አሏት። እኔ እንደውም አንድ ታናሿን አውቃታለሁ። ቱንትያ ነው የምትባለው ታናሽ እህቷ፣ የዋንትያ ታናሽ እህት ማለት ነው። እና ይሄ ሰው አይደለም አባቷ፣ አላቅም እንግዲህ የተወለደችው ሕፃን አያት ሊሆን ይችላል። እኔ የዋንትያን የልጇን አባት ስለማላቀው ምናልባት እሱ ሊሆን ይችላል፣ የእሱ አባት ሊሆን ይችላል እንጂ የዋንትያን አባት በትክክል የማውቀው፣ እንደውም ከአባቴ ጋር በጣም ይግባባሉ። እዛ አገሩ ላይ በጣም ይታወቃል። እዛ እኛ ሀገር ማለት ነው፣ ተወልደን ያደግንበት ሀገር። የሚገርማችሁ ነገር በተጨማሪም ደግሞ የሀገሪቷ የእንትን የእግር ኳስ ቡድን በረኛም ነበር አባቷ በፊት ማለት ነው። እንደውም ቅጽል ስሙ ዘረከት ነው የሚባለው፣ ዘረከት ነው የሚባለው እዛ ላይ፣ እዛ ሀገር ላይ። ያው ሰለሞን ነው ትክክለኛ ስሙ፣ እንደዛ ነው። አባቷ አይደለም ይሄ ሰው። እኔ አባቷን በደንብ አውቀዋለሁ፣ እሱም ያውቀኛል፣ እኔም አውቀዋለሁ። ዋንትያ ደግሞ ከታናሽ እህቴ ከኛ ቤት ከመጨረሻ ልጃችን ጋራ አንድ class ተምረዋል። አንድ class ተምረዋል አብረው፣ ዋንትያና የኛ የመጨረሻ ልጃችን ማለት ነው። እና ምን ለማለት ነው ይሄ ሰው እንግዲህ እኔ አላቅም። የዋንትያ የልጇ አባት አባት ሊሆን ይችላል፣ የህፃኑ አያት ሊሆን ይችላል እንጂ የዋንትያ አባት አይደለም። እኔ ከየት አምጥቶ ሰውየው፣ እኔ ሰው እኮ አንዳንድ ጊዜ በጣም ደፋር እኮ ነው። እኔ ግርም ነው የሚለኝ እንዴት በዚህ ልክ። ሰውየውም ደግሞ በጣም አባቷ ነኝ ለማለት ራሱ ከብዶታል። የልጇ አያት ነኝ ነው ያለው። አባት ቢሆን ምን አስፈራው? አባት ነኝ ነው ማለት ያለበት እኮ፣ ሊፈራ አይገባም አይደል እንዴ? ግን የልጇ አያት ነኝ ነው ያለው። ስለዚህ አባት ቢሆን እኮ አባት ነኝ ይላል። ምን አስፈራው? አባቷ አይደለም። አባቷን በትክክል አውቀዋለሁ። እንደውም እዚህ አሁን አዲስ አበባ ገብቷል። የሆነ ሰዓት እኔ እውነቴን ነው የምላችሁ ወደ አየር ጤና አካባቢ አይሱዚ ቅጥቅጥ ሲነዳ አይቼዋለሁ። አይሱዚ ቅጥቅጥ የህዝብ ትራንስፖርት ማለት ነው። እዛ ሲነዳ አይቼዋለሁ የአየር ጤና የእሷን አባት በደንብ ስለማውቀው ማለት ነው። ይሄ ሰውዬ ደግሞ ዛሬ እንደው አንዳንድ ጊዜ የሆኑ ሰዎች ሲታወቁ ለምን መታችሁ እንቅፋት ለመሆን እንደምትሞክሩ፣ ለምን እኬሌት እኮ እንደዚህ ታዋቂ ስትሆን አባቷን ተወች፣ እናቷን ተወች፣ ቤተሰቧን ተወች ለማስባል እንትን የሆኑ ሰዎች መጥተው እኔ እኮ የከሌ እንትን ነኝ፣ እኔ እኮ የከሌ ልጅ ነኝ። ልክ ከዚህም በፊት አንዷ እዮሃ ሚዲያ ላይ እናት ልጆቼ እነ እከሌ ናቸው እነ እከሌ ናቸው ብላ ልጆቿ ያልሆኑት መታ ግግም እንዳለችው ማለት ነው። ልጆቿ ያው እናታ እኛ ነን ልጆቿ ብለው ሲመጡ ግን ላሽ ነው ያለችው። በጣም የሚገርማችሁ ነገር ላሽ ነው ያለችው። እና ይሄም ሰውዬ ምን እንደፈለገ አላውቅም። ብቻ ደግሞ ያቺ አብራ ቀርጻ አብራ ስታወራና ስታውደለድል የነበረችዋ ደግሞ እኔ ምን ፈልጋ እንደሆነ አላውቅም። በራሷ ቲክቶክ account view ለመሰብሰብ ወይ እንትን ለማለት ካልሆነ በስተቀር የዋንትያ አባት አይደሉም ይሄ ሰው። ለማወቅ ማወቅ ያለባችሁ ነገር እንዲሁ መጥታችሁ በሰላም የተቀመጠውን ሰው ለምን፣ እቺ ልጅ ብዙ አለ እድሜዋ ብዙ ነገር ነው ያሳለፈችው እኮ፣ ለምን ትበጠብጧታላችሁ? ምንሽ ነኝ፣ እንዲህ ነሽ፣ እንዲህ ነኝ፣ አጎትሽ ነኝ፣ ወንድምሽ ነኝ፣ አባትሽ ነሽ የምላችሁ ለምን ትመጣላችሁ? አባቷ እንኳን መጥቶ ይሄንን አላለም። ስራውን እየሰራ ነው። እውነት አይሱዙ ቅጥቅጥ ሹፌር ነው አየር ጤና ላይ።
ያየሁት አየር ጤና ነው ያየሁት። ስራ ላይ ነው እሱ እንኳን እንደዚህ አላለም። ወላጅ አባቷ እንኳን እንደዚህ በአቋራጭ መታችሁ ሰው የምታስጨንቁ ሰዎች ግን ምናችሁን ነው የሚያማችሁ እንዴ? ምን ማለት ነው? እስኪ ወይ በእሷ ስም ለመፈመስ ነው አላቅም። በጣም ነው የምትገርሙት ግን እንደዚህ ሰውን ሰላም የምትነሱ። እቺ ልጅ ያለ እድሜዋ በጣም ብዙ ነገር አሳልፋለች። በጣም ብዙ ነገር አይታለች አይደል እንዴ? ለምንድን ነው የማትተዋት? አሁን ደግሞ በፊት ስትወድቅ ያላያችኋት፣ ስትወድቅ የት እንደነበረች እንትን ያላላቸው፣ ዛሬ እሷ ጥሩ ደረጃ ላይ ስትደርስ ምንሽ ነህ፣ አጎትሽ ነኝ፣ አባትሽ ነኝ፣ ምንሽ ወንድምሽ ነኝ ብላችሁ መታችሁ። ወንድሟም አለ። ወንድሟ ራሱ የሚገርማችሁ ነገር ተናግራለች ኢቢኤስ ላይ ከዚህም በፊት፣ በጣም ጎበዝ ተማሪ ነው፣ እኔ አውቀዋለሁ። በጣም ጎበዝ ተማሪ ግን በሰው እጅ የሆነ ነገር አስነክተውት ይኸው እዛ እኛ የተወለድንበት ከተማ ላይ ዝም ብሎ ነው እየኖረ ያለው። ገና ልጅ ነው እሱ ራሱ። በጣም ጎበዝ ተማሪ የት ይደርሳል የተባለ ተማሪ ዩኒቨርሲቲ ውስጥ በገዛ ጓደኞቹ ምን እንዳስነኩት ሳይታወቅ ትምህርቱን ጥሎ ወጣ። እሱ እንኳን መጥቶ እንደዚህ አላለም። ገብቷችኋል? አባቷም የገዛ ስራውን እየሰራ ነው። ወንድሟም ባለበት ሁኔታ እንደዛው ነው ያለው። እዚህ በአቋራጭ መታችሁ ግን የማይመለከታችሁ ሰዎች ለምን ሰውን busy ታደርጋላችሁ? በጣም ነው የሚያሳዝነው።